እንደምን አደራችሁ። እግዚአብሔር የተመሰገነ ይሁን። ዛሬ የምሰብክበት ርዕስ መስቀሉና መስቀለኛው መንገድ በሚል ነው። እናንተ የማታስተውሉ የገላትያ ሰዎች ሆይ፣ ለመሆኑ ማን መተት አደረገባችሁ? ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊት ለፊታችሁ በግልጥ ተስሎ ነበር። ከእናንተም ዘንድ አንድ ነገር ብቻ ማወቅ እፈልጋለሁ። መንፈስን የተቀበላችሁት ሕግን በመጠበቅ ነው ወይስ የተሰበከላችሁን በማመን? ይህን ያህል የማታስተውሉ ናችሁን? በመንፈስ ጀምራችሁ በሥጋ ፍጹም ለመሆን ትጥራላችሁን? በእርግጥ ለከንቱ ከሆነ ይህን ያህል መከራ የተቀበላችሁት እንዲያው ነውን? ብሎ ይናገራል። ወገኖቼ፣ በዚህ ባነበብኩት ክፍል ላይ ሐዋርያው ጳውሎስ ለገላትያ ሰዎች ይህንን የመሰለ መልእክት ያስተላልፍላቸዋል። ትንሽ ታሪካዊ ዳራውን ለማሳየት ያክል፣ ይሄ መልእክት በተጻፈበት ወቅት የነ ጳውሎስን ሐዋርያዊ ጉዞ እየተከተሉ፣ እግርግራቸውን እየተከተሉ ሌላ ወንጌልን የሚሰብኩ፣ የተለየ ወንጌልን የሚሰብኩ የአይሁድ ክርስቲያኖች እንደነበሩ እንረዳለን። እነዚህ የአይሁድ ክርስቲያኖች የሚባሉት ይሰብኩ የነበረው ነገር ምንድን ነው? በክርስቶስ ኢየሱስ በማመን መጽደቅ አለ፣ እውነት ነው። ነገር ግን የአይሁድን ሕግ አብራችሁ ከእሱ ጋር ልትጠብቁ ይገባል የሚል አስተምህሮ ነበር። እና እነዚህ የአይሁድ ሕግ ከተባሉት መካከል በተለይ መገረዝን በጣም አጽንኦት ሰጥተውት የሚናገሩበት ጉዳይ እንደነበረ እናስተውላለን። የገላትያ ሰዎች የነበራቸው ትልቁ ተግዳሮት በሐዋርያው ጳውሎስ ከተሰበከው ወንጌል የተለየ ወንጌል እየሰሙ ስለነበረ ነው። ሌላ ወንጌል የተባለውን እየሰሙ ስለነበረ ነው። ይሄ የተለየ ወንጌል የተባለው ምንድን ነው? በክርስቶስ ኢየሱስ ማመን ብቻ አያጸድቅም። ሕግን፣ የብሉይ ኪዳንን ሕግጋት ልትጠብቁ ይገባል። ከእነሱ መካከል ደግሞ በጣም አጽንኦት ይሰጠው የነበረው የመገረዝን ስነ ስርዓት ነበረ። ሐዋርያው ጳውሎስ በጣም የሚገርመው በምዕራፍ 2 ላይ በዚሁ መልእክቱ፣ በገላትያ መልእክት ላይ አንድ የሚያሳስባቸው ነገር ምንድን ነው? ከ14 ዓመት በኋላ አገልግሎቱን በጣም ረጅም ዓመታት ካሳለፈ በኋላ በአገልግሎት ወደ ኢየሩሳሌም መጣው እና ዋናዎች መስለው ለሚታዩ፣ ማለትም ለነ ጴጥሮስ፣ ለነ ዮሐንስ ነገርኳቸው ስለ አገልግሎቴ፣ ምናልባት የሮጥኩት ሩጫ በከንቱ እንዳይሆን በመስጋት፣ ነገር ግን አንድም የጨመሩልኝ ነገር የለም። ምክንያቱም እነሱ ለአይሁድ፣ ጳውሎስና ደግሞ አብሮት የሚሰራው በርናባስ ለአሕዛብ፣ ማለት አይሁድ ላልሆኑ፣ ሌሎችን አማልክት ያመልኩ የነበሩ፣ የእስራኤልን አምላክ የማያመልኩትን ሰዎች እንዲያገለግሉ እንደሰጧቸው፣ ለዛም ደግሞ የእነሱ የትብብር ቀኝ እጃቸውን እንደሰጧቸው ነው የሚናገረው። ከ14 ዓመት በኋላ ግን ተመልሶ እንደገና ራሱን መገምገም አስፈለገው። ለእነዚህ ዋኖች መስለው ለሚታዩ ራሱን ካቀረበው በኋላ አብሮት የነበረውን የግሪክ ሰው ቲቶን እንኳን ይገረዝ ዘንድ ግድ አላሉትም ነው የሚለው። ስለዚህ በኢየሩሳሌም የነበሩት ከአይሁድ እምነት የመጡ ደቀ መዛሙርት ሐዋርያት የማይቀበሉትን ነገር ነው እነዚህ የአይሁድ ክርስቲያኖች የሚላቸው በገላትያ ውስጥ ገብተው የተለያዩ ትምህርቶችን ያስተምሩ የነበረው። ምዕራፍ 1ን እንደውም ሄዳችሁ ብትመለከቱ እኛ ከሰበክነው ወንጌል የተለየ ወንጌል፣ በቀድሞ የአማርኛ መጽሐፍ ቅዱስ ምንድን ነው? ሌላ ወንጌል ነው የሚለው አይደለም? ቢሰብኩላችሁ እኛ አይደለንም መላእክት እንኳን ቢሆኑ አትስሟቸው፣ አትቀበሏቸው። እንደውም የተረገሙ ይሁኑ ነው የሚለው። ያ የተረገሙ ይሁኑ የሚለውን ቃል ሁለት ጊዜ ነው በምዕራፍ 1 ላይ ደጋግሞ የሚነግራቸው። እነዛ አርነት ትወጣላችሁ የሚሏችሁ እነሱ ራሳቸው የተረገሙ ሊሆኑ የታጩ ናቸው። አርነት ከነሱ አታገኙ፣ ነፃነትን ከነሱ አታገኙ። ይልቁንም የእርግማናቸው ተካፋይ እንዳትሆኑ ከነሱ ተለዩ። በውጭ ሆነው በጣም በብርቱ ይፈልጓችኋል፣ ነገር ግን ለመልካም አይደለም፣ በውጭ ያስቀሯችሁ ዘንድ ነው ይላል። ስለዚህ አትከተሏቸው እነሱን፣ የሚያውኳችሁ ይቆረጡ ይላል።
በእርግጥ ሰይጣን ያውከናል። ሰይጣን ቢቆረጥ አንጠላም። ነገር ግን ያ ክፍል የሚናገረው ስለ ሰይጣን መቆረጥ ሳይሆን እነዚህ የስህተትን ወንጌል የሚያስፋፉትን ከመካከላችሁ ይወገዱ፣ ይቆረጡ የሚለው እነሱን ነው። የተረገሙ ይሆናሉ የሚለው እነሱን ነው። ስለዚህ ትንሽ ታሪካዊ ዳራውን ለማሳየት ያክል ነው ይህንን የነገርኳችሁ። ይህን ያክል በቂ ይመስለኛል። ስለዚህ የገላትያ ሰዎች በፊት የሰሙት ከነ ሐዋርያው ጳውሎስ የሰሙት ትክክለኛው ወንጌል አለ። ከዚህ ደግሞ ፈቀቅ ብለዋል። ከዚህም ፈቀቅ ስላሉ ነው ምንድን ነው እናንተ የማታስተውሉ የገላትያ ሰዎች እውነትን እንዳትታዘዙ፣ ለእውነት እንዳትታዘዙ፣ ለመስቀሉ ቃል እንዳትኖሩ መተት ያደረገባችሁ። አሁንም የቀድሞ የመጽሐፍ ቅዱስ version ብዙ ያነበብኩት እሱን ስለሆነ የሚጠቀመው ቃል ትንሽ መተት ከሚለው ለየት ያለ ነው። እኔ እሱን እመርጠዋለሁ። አዚም ነው የሚለው። ትንሽ ለመጥራትም ትንሽ እንትን ይላል መሰለኝ፣ ለምደነዋል መሰለኝ። እና ማን ነው አዚም ያደረገባችሁ እያለ ነው ሐዋርያው ጳውሎስ የገላትያን ሰዎች የሚወቅሳቸው። ዛሬ ላካፍላችሁ የፈለግኳቸው ሶስት ነጥቦች ብቻ ናቸው። በመጀመሪያ ስለ መስቀሉ ነው። የመስቀሉ ትርጉም ምንድን ነው? ትርጓሜው ምንድን ነው? ገብቶናል ወይ? በባህላችን እንደምናውቀው በጣም ብዙ ቃሉ ራሱ የሰረጸ ነው። ለምሳሌ ሰዎች ካህን ሲመለከቱ ይቆማሉ። ለምን? መስቀል ሊሳለም። መስቀል ሲመለከቱ ከሩቅ ምንድን ነው? ቤተ ክርስቲያን ነው፣ ይሳለማሉ። አደባባዮች በመስቀል ተሰይመዋል። መስቀል አደባባይ። እንዲሁም አንዳንድ ቦታዎችም ለምሳሌ መስቀል flower በጣም የተለመደ ነው። መስቀል የሚለው ቃል የተለመደ ነው። ብዙ ሰዎች በአንገታቸው ያንጠለጥሉታል። በብዙ በጌጣጌጦች መስቀልን በራሳቸው ላይ ያደርጋሉ። ስለዚህ መስቀል በጣም በባህሉ ሰርጾ የገባ ነው። ይህንን እየተቃወምኩ አይደለም። ክርስትና በአንድ ባህል ውስጥ ሊያድግ ይችላል። በዛ ባህል ውስጥ ያሉትን ነገሮች ደግሞ ቦታዎችንም ጊዜያትንም ሊቆጣጠር ይችላል። ስለዚህ ክርስቲያናዊ ሊያደርጋቸው ይችላል። ያ ማለት ግን ክርስትና ሰርጾ ገብቷል ማለት አይደለም። ትክክለኛ የመስቀሉ ትርጉም ግን ምንድን ነው? ከፊት ለፊቴ እንደምታዩት መስቀል አለ፣ ከኋላም መስቀል አለ። ምንድን ነው የዚህ መስቀል ትርጉም? በትክክል ገብቶናል ወይ? ሰዎች ይህንን ተረድተውታል ወይ? የሚጋደሉለት ነገር ነው ወይስ የሚለወጡበት? በእንጨት ከተሰራ መስቀል ያው እዚህ እንደምታዩት ነው። ብዙ መግለጽ አያስፈልገኝም። ሁለት እንጨቶች እንደዚህ ሲደራረቡ ነው። ሌላ ምንም ትርጉም የለውም። በታሪክ ስትመለከቱ ሮማውያን በጣም ወሮበሎችን፣ ወሮ የሚበላ ማለት ነው። ወሮበሎችን፣ ዱርዬዎችን፣ ሌቦችን፣ ከዳተኞችን፣ ነፍሰ ገዳዮችን የሚያስወግዱበት ነው። እነዚህ መስቀሎች ደግሞ ይቀመጡ የነበረው ከከተማው ውጭ ነው። ስለዚህ ከከተማው የሚወገዱበትን፣ ከአገር የሚወገዱበት አንድ ስርዓትን የሚያመለክት ነው። ስለዚህ ለአሕዛብ መስቀል ያለው ትርጉም ከዚህ ጋር የተገናኘ ነበር። አይሁድም ብዙ የገባቸው ነገሮች አይደሉም። ምክንያቱም ብዙ ሀሳባቸውን ሲቀያይሩ እንመለከታለን። እዚህ ጋር የሚለጠፈው ነገር ምን ይሁን በሚለው ብዙ እንትን ነበር። እኛ እኮ እንደዚህ አላልንም ጲላጦስን ሲለምኑ። ብቻ ለማንኛውም መጽሐፍ ቅዱስ እንደሚለን ለአይሁድ መሰናከያ ለአሕዛብ ሞኝነት ነው ይላል። ምክንያቱም አይሁድ እንዴት በሕግ ሳይሆን በመስቀል ብቻ እንዴት ይዳናል ብለው ይሰናከሉበታል። አሕዛብን ደግሞ ብትመለከቱ ሞኝነት ነው። ምክንያቱም መስቀል የሽንፈት ምልክት ነው። ክፉ ሰው ሄዶ የሚያርፍበት የክፉ ሰው ፍጻሜ ነው የሚያሳየው። ስለዚህ በመስቀል ምን ትርጉም ሊኖር ይችላል ለአሕዛብ? ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል ሐዋርያው ጳውሎስ። ስለዚህ በመስቀሉ አንድ የተደበቀ ሚስጥር አለ ማለት ነው። ያን ደግሞ ኃይል ይለዋል ሐዋርያው ጳውሎስ። ስለዚህ ኃይልን የሚያስታጥቅ እንደሆነ ነው የምንመለከተው። ነገር ግን ትክክለኛ እዛ ቦታ ላይ የሚውለው ግን በጣም ታዛዥ የሆነ፣ ሕግን የሚያከብር ሰው ሊሆን ይገባል። ወንበዴ ከሆነ ግዱ ነው። እንደ ክርስቶስ ኢየሱስ ግን ምስኪን፣ ምንም ኃጢአትን ያልሰራ፣ ምንም ያልበደለ፣ ወሮበላ ያልሆነ ሲሰቀል የመታዘዝ ጥግ ነው የሚያሳየን። ለመከራ እሺ ባይነቱን ነው የሚያሳየን። ስለዚህ ክርስቶስ ኢየሱስ የተሸነፈበት ነው። ነገር ግን ያ የሽንፈት ቦታ የድል ቦታ ደግሞ ነው። በታሪክ እንደገና ስንመለከት ይሄ መስቀል ትርጉሙ ተዛብቶ የመሸነፍ ሳይሆን የማሸነፍ ደግሞ የሆነበት ጊዜ አለ። ለምሳሌ ስለ ኮንስታንታይን ታሪክ የምታውቁ ከሆነ፣ አላውቅም፣ በእኛ ቆንስጣንጢኖስ ሊባል ይችላል፣ አላውቅም፣ አንብቤ አላውቅም በአማርኛው። መስቀልን ተመለከተ በህልሙ፣ ጠላቶቹን በዛ ሲያሸንፍ አየ። ስለዚህ መስቀል ለቆንስጣንጢኖስ ኃይል ነው፣ ማሸነፍ ነው፣ መሸነፍ አይደለም፣ ድካም አይደለም፣ ኃይል ነው። ወገኖቼ፣ በክርስቶስ ኢየሱስ የበራልን እውነት መስቀሉ የመሸነፍ ነው፣ የመከራ ነው፣ የመሸነፍ ነው። ነገር ግን በዚህ ሽንፈት ውስጥ ክርስቶስ ኢየሱስ ከአብ ጋር አስታረቀን። ቅድም ብዙ ብዙ አድርገህልኛል ሲባል ነበር። በእውነት ትልቅም አድርጎልናል ማለት በቁጥር መግለጽም ስለሚከብድ ብዙ ብዙ ስትሉ የሚደመሩ ነገሮች ናቸው፣ የሚጨማመሩ ነገሮች ናቸው። ግን በአይነቱ ለየት ያለ ስለሆነ ከቁጥርም እንደው ለየት ለማድረግ ታላቅ ነገር ተደርጎልናል በመስቀሉ። ምክንያቱም የእግዚአብሔር ፍቅር የተገለጠበት ነው። ሮሜ 5ን ስታነቡ እኮ ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን ይላል። ያም ደግሞ ሳያንስ ገና ጠላቶች ሳለን እግዚአብሔር አንድ ልጁን እስኪሰጥ ድረስ እኮ ነው ዓለምን የወደደው፣ እኔና እናንተን የወደደው። የፍቅር ጥግ የተገለጠበት ስፍራ ቢኖር መስቀሉ ነው። ከእግዚአብሔር ጋር ብቻ ደግሞ አይደለም ያስታረቀን፣ አይሁድን ከአሕዛብ ጋር፣ አይሁድ ካልሆኑት ጋር ያስታረቀ ነው። ለዚህ እኮ ነው ምዕራፍ 3 ቁጥር ወደ 21 ሄዳችሁ ስታነቡ የሚለውን እዛ ቦታ ላይ ትንሽ አንብበን 26 እናንበው። ሁላችሁ በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታልና ካለ በኋላ ቁጥር 28 በአይሁድና በግሪክ፣ በባሪያና በነፃ ሰው፣ በወንድና በሴት መካከል ልዩነት የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ናችሁ ነው የሚለው። ተመልከቱ፣ የዘርን ግድግዳ ነው ያፈረሰው። በአይሁድና በአሕዛብ መካከል የነበረው፣ በወንድና በሴት መካከል የነበረውን የስርዓተ ጾታ ተባለጥነትና ተዋረድነት ነው የሻረው። በባሪያና በጨዋ መካከል ተመልከቱ፣ የ class ልዩነትን ነው እዛ ላይ ሲለውጥ የምንመለከተው። ሁላችሁም በክርስቶስ ኢየሱስ ምንድን ናችሁ? አንድ ናችሁ። ከዘር፣ ከቋንቋ፣ ከነገድ የተዋጃችሁ ናችሁ። ምንም ልዩነት የለም በመካከላችሁ፣ አንድ ሆናችኋል። ምክንያቱም መስቀሉ የሚያስታርቅ ነው። የጥልን ግድግዳ አፍርሶ አገር ያልነበራቸውን ባለ አገሮች ያደረገ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ወደ ፍቅሩ ልጅ መንግስት ያፈለሰ መስቀል። ይህን መስቀል ነው የምናምነው። ይህንን መስቀል ነው የምንታመነው። ስለዚህ የክርስቶስ ኢየሱስ መስቀልን ስንመለከት ክርስቶስ ኢየሱስ ያደረገው፣ እግዚአብሔር አብ ያደረገው ስራ ነው የምንመለከተው። የሰውን ስራ አይደለም የምንመለከተው። ይሄ እኮ እንዳይሆን ሰይጣን በጣም ፈትኖታል እኮ ክርስቶስ ኢየሱስን። 40 ቀንና 40 ሌሊት ከተፈተነ በኋላ ይላል በምድረ በዳ በጾም መጣና እባብ፣ ያን ጊዜ እንደ ዘንዶ ሆኖ አይደለም የመጣው፣ እንደ እባብ ሆኖ ነው የመጣው። ብዙ ጊዜ እባብ በማታለል ነው የሚታወቀው። የኤደን ገነት ውስጥ ሔዋንን ያነጋገራት ማለት ነው።
እንደገና ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሐዋርያው ጳውሎስም ያስጠነቅቃል። እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና የዋህነት ምናልባት እንዳይለወጥ ብዬ እሰጋለሁ ነው የሚለው ሐዋርያው ጳውሎስ። ስለዚህ እባቡ አታላይ ነው፣ የማታለል ምልክት ነው። ስለዚህ ይሄ እባብ መጣና ለምን ድንጋዩን ዳቦ አድርገህ አትበላም? ምን ከሆንክ? የእግዚአብሔር ልጅ ከሆንክ። ገብቶታል ሰይጣን። ምክንያቱም ትንሽ ግርግር ተመልክቷል። የተወለደበት ጊዜ ሰብአ ሰገል ሄደው ሊሰግዱለት ሲሉ ሄሮድስ ሲነሳ፣ ሲቆጣ፣ ሲናደድ ይህን ሁሉ ተመልክቷል። በ12 ዓመቱ ቤተ መቅደስ ሄዶ እኔ በዚህ መሆን ዘንድ ይገባኛል ብሎ ከካህናት ጋር ሲነጋገር ይሰማል። አሁን ደግሞ 40 ቀን 40 ሌሊት ከጾመ በኋላ በአገልግሎት ሊገለጥ ስለነበረ ይሄ ገብቶታል። የእግዚአብሔር ልጅ እንደሆነ አውቋል። ስለዚህ ሊያወጣጣው ፈለገ። እስቲ ባውቅ ጥሩ ነው እኔም ቁርጤን ብሎ ነው መሰለኝ። የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግና ራብህን አስታግስ። የመለሰለት መልስ አጭር፣ የሰው ልጅ በእንጀራ ብቻ አይኖርም፣ በዳቦ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ አለ። እንደ ሔዋን ብዙ እንትን ውስጥ አልገባም፣ ድርድር ውስጥ አልገባም። ሔዋንን እየከሰስኩ አይደለሁም። እሱ አዳም ሄዶ ይጠይቃት ወይም ሌላ የተበሳጨ በሔዋን ልክ መንግስተ ሰማይ እንደገባ የታለች ሔዋን ብሎ ያዙ ይልቀቁኝ ማለት ይችላል። እሱን እያልኩ አይደለም። ግን የሚያመጣው ንግግሩ የሚያስከትለው ነገር አለ፣ ድርድሩ የሚያስከትለው ነገር አለ። በምድረ በዳ ኢየሱስ ክርስቶስ ሲፈተን ይህን ብቻ አልነበረም ያለው። ወደ ረጅም ወደ መቅደስ ጫፍ አወጣውና ራስን ወርውር፣ መላእክት ይጠብቁሃል። ተመልከቱ፣ በአካል አይደለም ወደ ውጭ ወደ መቅደስ የወሰደው። ምክንያቱም ወደ ምድረ በዳ ሄደ ነው የሚለው ኢየሱስ ክርስቶስ። ከምድረ በዳ እንደገና የወጣበት ክፍል የትም ቦታ አታገኙ። ስለዚህ ወደዛ ጫፍ ያወጣው በምንድን ነው ማለት ነው? በሐሳብ ነው። እዚች ላይ ያዙልኝ። ምክንያቱም ጾምና ጸሎቱን ከጨረሰ በኋላ ከምድረ በዳ ወደ ገሊላ ሄደ ነው የሚለው እንጂ በመካከል እንደገና ተመልሶ አይልም። መቅደስ በአካል አይደለም ሄደው፣ በሐሳብ ግን አሳየው። እንደገና ወደ ተራራ ወደ ጫፍ ወሰደውና በሐሳብ አሁንም የምድር ነገስታትን በሙሉ አሳየው፣ በሱ ቁጥጥር ውስጥ የነበሩትን ማለት ነው። እና ከዛ ጊዜ ጀምሮ የሚቆጣጠራቸው ነገስታት አሉ፣ አትጠራጠሩ። ዛሬም አሉ፣ አትጠራጠሩ። እሱን ሁሉ አሳየውና ተመልከት፣ ሰፊ ነው መንግስቴ፣ ወድቀ ብትሰግድልኝ ማለት ምክትሌ ብትሆን ለምን አዲስ ትመሰርታለህ? ለምን አዲስ መንግስት ትመሰርታለህ? የተቋቋመ መንግስት አለ እኮ እዚህ። ሌላ አታቋቁም። በቃ አለ መንግስት። ብቻ አንተ ወድቀ ስገድልኝ፣ በቃ ምክትል ሁን እንጂ እኔ እሰጥሃለሁ። ክርስቶስ ኢየሱስ እኮ መጨረሻ አሳልፈው ሊሰጡት ሊሰቅሉት እኮ ሲመጡ ምንድን ነው ያለው? የዚህ ዓለም ገዢ ይመጣል። ተመልከቱ፣ ያኔ አሳይቶታል። በጾምና በጸሎት በነበረበት ጊዜ የዚህ ዓለም ገዢ ይመጣል፣ በእኔ ላይ ግን አንዳች የለውም። ተመልከቱ፣ በፊት እባብ ሆኖ መጥቶ ነበር አልኳቸው አይደል? አሁን ዘንዶ ሆኖ ነው የመጣው። በጣም ትልቅ ሆኖ ነው የመጣው። የዓለም ገዢ ሆኖ ነው የመጣው። ግን በእኔ ላይ አንዳች የለውም አለ። ከዛ በኋላ እኮ የወንድሞች ከሳሽ እኮ ተጥሏል። በቃ ይከሳቸው ሌት ተቀን ይከሳቸው የነበረ ተጥሏል። ምክንያቱም ከዛ በፊት ይከስ የነበረው በሕግ ነው። ሕግን ደግሞ በክርስቶስ ኢየሱስ በመስቀል ላይ አሸነፈ። ሕግን በሕግ አሸነፈ። ስለዚህ ወድቋል ነው የሚለው ከዛ ጊዜ ጀምሮ። የመስቀሉ ትርጉም ይሄ ነው። እዚህ ላይ ለመድረስ፣ መስቀሉ ላይ ለመድረስ ክርስቶስ ኢየሱስ እጅግ ታላቅ ዋጋ ከፍሏል። እጅግ ታላቅ ዋጋ ተከፍሎበታል። ዛሬ ወገኖች የመስቀሉ ትልቅ ምስጢር እንዲገባን የእኛም የባርነት ጥልቀት ሊገባን ያስፈልጋል። ምክንያቱም የባርነት ጥልቀት ያልተረዳ አማኝ ነፃነቱን ለማጣጣም አይችልም። ተመልከቱ፣ ክርስቶስ ኢየሱስ ይህን ትልቅ ዋጋ ከፈለ። ነገር ግን ዛሬም ስናምን ክርስቶስ ኢየሱስ ለእኔ ተሰቅሏል፣ ለእኔ ሞቷል፣ በእኔ ቦታ ስለሞተ ደሙን ስላፈሰሰ የኃጢአት ስርየትን አግኝቻለሁ ብቻ አይደለም መልእክቱ። ይሄ ግማሽ መልእክት ነው። ይሄ ግማሽ መልእክት ነው ወገኖች።
ቀጥሎ ያለው እንመለከታለን። ይሄ ገላትያ መልእክት በነገራችን ላይ በጣም ለቤተ ክርስቲያን ተሐድሶ ቁልፍ የነበረ ነው። ማርቲን ሉተርም ይሄንን ጥቅስ በተለይ ምዕራፍ 2 ቁጥር 16 በጣም መነሻ ሐሳቡ ነበር። እሱን ሄጄ ላንብብና ገላትያ ምዕራፍ 2 ቁጥር 16 ሰው በኢየሱስ ክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ እናውቃለን። ስለዚህ ሕግን በመጠበቅ ሳይሆን በክርስቶስ በማመን እንጸድቅ ዘንድ እኛም ደግሞ በክርስቶስ ኢየሱስ አምነናል። ሕግን በመጠበቅ ማንም አይጸድቅምና። ተመልከቱ፣ በሕግ እንጸድቃለን አትበሉ እያላቸው ነው የገላትያን ሰዎች። ምክንያቱም ፈተናቸው በእነሱ ጊዜ የነበረው አዚም ሕግ ነበር። ዛሬ የእኛን አዚም ስም መጥራት አለብን። የእነሱ አዚም ዛሬ ምናልባት የእኛ አዚም ላይሆን ይችላል። ወደዛ ነጥብ እመጣለሁ። ነገር ግን እዚህ ላይ እየተናገራቸው ያለው ምንድን ነው? ክርስቶስ ኢየሱስን በማመን እንጂ በሕግ መጽደቅ አይቻልም አስረግጦ የሚነግራቸው። ይሄ የተሐድሶ መነሻ ሐሳብ ነበረ ለሉተር። ከቁጥር 17 ጀምሮ ያለውን ግን ሳነብ ሙሉ ይሆናል የመስቀሉ ትርጉም። በክርስቶስ ለመጽደቅ ስንፈልግ እኛ ራሳችን ኃጢአተኞች መሆናችን ግልጽ ነው። ታዲያ ክርስቶስ ኃጢአት እንዲስፋፋ ያደርጋልን? ፈጽሞ አይደለም። ያፈረስኩትን መልሼ የምገነባ ከሆነማ ሕግ ተላላፊ መሆኔ አረጋግጣለሁ። ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁና። አይገርምም? በሕግ በኩል ለሕግ ሞቻለሁና። ምክንያቱም ሕጉ ሊያደርግ የሚችለው ምንድነው? ኃጢአተኝነቴን ማስታወስ ነው። ያንን ደግሞ መፈጸም አልቻልኩም። ማድረግ የምፈልገውን አላደርግም፣ ማድረግ የማልፈልገውን ደግሞ አደርጋለሁ ነው እኮ ያለው ሮሜ ምዕራፍ 7 ላይ ሐዋርያው ጳውሎስ የነበረውን ትግል እኮ ነው የሚያሳየው። አሁን ግን አዲስ እውነት እየነገረን ነው። ያ የብሉይ ኪዳን ሕግ በሕግ ሞቷል፣ በሕግ ሞቻለሁ ለሕግ ይላል። ከዛ በኋላ ያለው ነጥብ ተመልከቱልኝ። ከክርስቶስ ጋር ተሰቅያለሁ። ክርስቶስ ለእኔ ተሰቅሏል ብቻ አይደለም፣ ከክርስቶስ ጋር ተሰቅያለሁ። ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። ሁለት የሚጋጩ ነገሮች አይመስሉም? አልኖርም እኖራለሁ ይላል። አልኖርም የሚለው በምንድን ነው? በቀደመው በአዳማዊ ማንነቴ። ምክንያቱም በአንድ ሰው ኃጢአት ወደ ዓለም ገባ ይላል። በአዳም ኃጢአት ወደ ዓለም ገባ። ስለዚህ በዛ አዳማዊ ኃጢአተኛ በሆነው አልኖርም። አሁን የምኖረው በክርስቶስ ኢየሱስ ባለኝ አዲስ ሕይወት ነው። እኔ አይደለሁም የምኖረው፣ እንደውም የሚኖረው እንደውም ክርስቶስ ነው በእኔ ውስጥ። ይሄ ነው ትልቁ ሚስጥር፣ ከክርስቶስ ጋር የመሰቀል ሚስጥር። ቀጥለን እናነበው። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። የእግዚአብሔር ጸጋ አላለቀም፣ አላቃለለም፣ ይቅርታ። ጽድቅን በሕግ በኩል የሚገኝ ከሆነማ ክርስቶስ እንዲያው በከንቱ ሞተ ማለት ነዋ ይላል። ተመልከቱ፣ የመስቀሉ ትርጉም ሙሉ የሚሆነው ክርስቶስ ለእኔ ተሰቅሏል ብቻ ስንል ሳይሆን እኔ አብሬ ከክርስቶስ ጋር ተሰቅያለሁ። ለአዳማዊው ለስጋዊው ኃጢአተኛ ለሆነው ዓለም ሞቻለሁ። ቅድም መስቀሉን የምን ምሳሌ ነው ስንል ተናግረን ነበር። ቅድም ከከተማ ውጭ፣ ያ ማለት ምንድን ነው? ለከተማው ሞቻለሁ ነው፣ ለዓለም ሞቻለሁ። ይገባችኋል? ለዓለም ሞቻለሁ። ስለዚህ አብረን መሰቀላችን ለዓለም ሞቻለሁ ነው። ለዚህ ስጋ ሞቻለሁ፣ ለዚህ ኃጢአተኛ ስጋ፣ ለዚህ አዳማዊ ማንነት ሞቻለሁ። አሁን በክርስቶስ ኢየሱስ አዲስ ሕይወት ነው የምኖረው። ክርስቶስ ኢየሱስ በእኔ በኩል ይኖራል። እኔ የምኖረው ሕይወት ካሁን በኋላ የእኔ ሕይወት አይደለም። አሁን የምታዩት ፍላጎት ካለ የእኔ የቀደመው የአዳማዊ ፍላጎት አይደለም። እግዚአብሔር በእኔ ውስጥ ሆኖ የሚፈልገው ነው። ይህንን እኮ ነው መፈለግንም ማድረግንም በእናንተ የሚሰራው እግዚአብሔር ነው ያለው እንጂ ክፉን በተመኘን ቁጥር እግዚአብሔር በእኛ ውስጥ እየሰራ አይደለም። አዳማዊ ማንነት የሚሰጠን ምኞትና ፍላጎት ተሽሯል። ተመልከቱ። ስለዚህ የመስቀሉ ትርጉም ይሄ ነው ወገኖች።
መስቀሉ መነጋገር ካለብን ባጭሩ ይሄ ነው ትርጉሙ። ክርስቶስ ኢየሱስ ለእኔ ኃጢአት ሞቷል፣ እኔም ደግሞ አብሬው ተሰቅያለሁ፣ ሞቻለሁ ነው። የገላትያ ሰዎች ጋር እንመለስ። የገላትያ ሰዎች፣ እናንተ የማታስተውሉ የገላትያ ሰዎች፣ ክርስቶስ ኢየሱስ እኮ እንደተሰቀለ ሆኖ በፊታችሁ ተስሎ ነበረ። አሁን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ሲላቸው ምን እያለ ነው? የመስቀሉ ትርጉም የታለ እናንተ ዘንድ? የታለ የመስቀሉ ሕይወት? የታለ ያ አዲስ ሕይወት መስቀሉ የወለደው? የታለ ያ ሕይወት እያላቸው እኮ ነው። ይህን ለዚህ እንዳትታዘዙ ነው አዚሙ የመጣው በእናንተ ላይ። መተቱ የተደረገው ለዚህ እውነት እንዳትኖሩ ነው። የማታስተውሉ የገላትያ ሰዎች ሲላቸው አይምሮ የሌላቸው የገላትያ ሰዎች ስለሆኑ አይደለም። መጀመሪያም እኮ አይምሮ ስለነበራቸው፣ ልባቸው ክፍት ስለነበረ ትክክለኛውን ወንጌል ሰምተው ነበረ። ይሄ ግን አታስተውሉም የሚላቸው የሆነ ብዥታ ነው። አዚም ስንል ግርዶሽ ነው፣ ከለላ ነው። አዋቂ አላዋቂ፣ ሕፃን ትልቅ ሰው፣ የተማረ ያልተማረ አይልም። አዚም በሁሉ ላይ አዚም ነው። ስለዚህ ከማወቅ ማነስ ጋር የሚገናኝ ነገር አይደለም። እናንተ የማታስተውሉ ሲላቸው ክርስቶስ ኢየሱስ በሌላ ቦታ እኮ በማርቆስ ወንጌል ደቀ መዛሙርቱን የገሰጸበት ጊዜ አለ። እናንተ አታስተውሉ፣ ምክንያቱም ከሄሮድስና ከፈሪሳውያን እርሾ ተጠበቁ ሲላቸው እነሱ ዳቦ ስላልያዝን ነው አሉ። ተመልከቱ፣ የማታስተውሉ የገላትያ ሰዎች። ስለዚህ ከአእምሮ ማነስ ጋር የተገናኘ አድርገን ልንወስዱ አይገባም። ነገር ግን አዚሙ በጣም እጅግ ብርቱ ስለነበረ የተማሩም እንኳን ቢሆኑ አዚሙ በእነሱ ላይ ሰልጥኖ ነበር። ለምን? ለእውነት እንዳይታዘዙ። ክርስቶስ ኢየሱስ እንደተሰቀለ ሆኖ ሲል መቼም የምትሰቅሉት ነገር የምታምኑበት ነገር መሆን አለበት። ይሄ መስቀል እንዲሁ ዝም ብሎ አልተሰቀለም። እዚህ ፊት ለፊት ያለው መስቀል እዚህ ፑልፒት ላይ ዝም ብሎ አልተደረገም። ስለሚታመንበት ነው። ስለዚህ የሚታመንበት ነገር ደግሞ ከሆነ ማንነታችንን የሚወስነው ይሄው ምልክት ነው ማለት ነው። ስለዚህ ክርስቲያናዊ ማንነታችንን የሚያሳይ መስቀል ነው። ክርስቶስ ኢየሱስ በጣም የሚገርመኝ ለዚህ ታላቅ ሕይወት ነው የጠራን። ዝቅ ብሎ እኮ እኛን ወደዛ ወደ ራሱ ከፍታ እኮ ሊወስደን ነበር የመጣው። ቃል በመጀመሪያ ቃል ነበር እኮ ነው የሚለው አይደለም? ቃልም ከእግዚአብሔር ዘንድ ነበር፣ ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። ወረድ ብለን ደግሞ ስናነብ ዮሐንስ ምዕራፍ 1 ነው እየተናገርኩ ያለሁት። ቃልም ሥጋ ሆነ፣ እውነትና ጸጋን ተሞልቶ በእኛ አደረ፣ በእኛ መካከል ሆነ፣ አየነው። ልክ በአባት እጅ ውስጥ እንዳለ እቅፍ ልጁን ተመለከትን። ምዕራፍ 14 እኮ ስንደርስ ደግሞ አብን ያየ እኔን ያየ አብን አይቷል። ለምን? ክርስቶስ ኢየሱስ አብን ይተርክ ስለነበረ ነው። ይሄ የመስቀሉ እውነት ሲገባን ወገኖቼ የምንተርከው የማንንም ሕይወት አይደለም፣ የክርስቶስን ታሪክ ብቻ ነው የምንተርከው። የዘራችንን አይደለም፣ የብሔራችንን አይደለም፣ የክላሳችንን አይደለም፣ የራሳችንን ማንነት አይደለም የምንተርከው። የምንተርከው የክርስቶስ ኢየሱስን ማንነት ይሆናል ወገኖቼ። ኢየሱስ እኮ ማን ነው የተባለው? ቃል ነበር። አረ ለማን ነው ቃል የሆነው? ለአባቱ ቃል ነበር፣ ለራሱ ግን ዝምታ ነበር። ኢሳይያስ 53ን ሄዳችሁ እስቲ ያንቡ። በሸላቾች መካከል እንደሚያልፍ እንደ በግ ነበረ እኮ ነው የሚለው። ዝም ብሎ እኮ ነው ወደ መስቀል የሄደው ወገኖቼ። ዝም አፉን አልከፈተም እኮ ነው የሚለው። ለምን? ለአብ ቃል ነበራ፣ ለአባቱ ቃል ነበራ። ዛሬ የኛ ሕይወት ብንመለከተው የተገላቢጦሽ ሊሆን ይችላል ብዬ ነው የምፈራው። ለራሳችን ቃል፣ ለአብ ዝምታ። ለእግዚአብሔር አፍ አልሆነም። ለእግዚአብሔር ለአባታችን ለክርስቶስ ዝምታ፣ ለራስ ግን ቃል። ሁሉም እኮ የራሱን እኮ ነው እየተናገረ ያለው፣ ወይንም ስለ ራሱ። የዚህ group ከሆነ ስለ ራሱ ትርክት። እቺ ምድር እኮ ትርክት በትርክት ናት።
የክርስቶስ ኢየሱስ ትርክት ተረስቶ የሰው ትርክት እኮ የገነነባት አገር ናት። አዚማችንን ለይተን እንወቀው ወገኖቼ። የእነዚህ የገላትያ ሰዎች እኮ አዚም እኮ ሕግ ነበር። ዛሬ እኮ እኛ ሌላ አዚም እኮ ነው ያለብን። ጥሩት፣ ስም ስጡት። የዘረኝነት አዚም፣ የምናምን አዚም፣ የብሔርተኝነት አዚም፣ በጣም ብዙ አዚሞች እኮ ነው በእኛ ላይ ተጭነው ያሉት ወገኖቼ። ስለዚህ የእግዚአብሔርን የመስቀሉን የክርስቶስ ኢየሱስን ትርክት አይደለም እየተናገርን እየሰጠን ያለ ነው። በሌሎች ትርክቶች ውስጥ ገብተን ነው በትርክት መተራመስ ውስጥ እየተተራመስን ያለ ነው። እርስ በርስ እኮ ብትበላሉ አይጠቅማችሁም እኮ ነው የሚለው እዚሁ ገላትያ ላይ እኮ። እስቲ እስከ መጨረሻ ሂዱበት እስከ ምዕራፍ 6። ክርስቶስ ኢየሱስ እኮ በሞቱና በትንሣኤው ያቋቋማት የመሰረታት መንግስት፣ እግዚአብሔር ጣት አጋንንትን ማወጣ ከሆነ የእግዚአብሔር መንግስት ወደ እናንተ ቀርባለች ነው ያለው አይደል? ክርስቶስ ኢየሱስ ከመምጣቱ ጋር እኮ የእግዚአብሔር መንግስት መጥታለች እኮ። ሰይጣን እኮ ይሄ መንግስት እኮ እንዳይመሰረት እኮ ነው ትልቅ ትግሉ። ክርስቶስ ኢየሱስ እኮ በመስቀል ላይ ሆኖ እኮ እናንተ የምትሰቅሉኝን እኮ በቃ አልይዝባችሁም ኃጢአታችሁን ያለው እኮ ማን እንደላካችሁ አውቃለሁ። ከጀርባ ያለው እኮ ዲያብሎስ ነው። ያ የዚህ ዓለም ገዢ እኮ ነው ያለው። በሱ ተልካችሁ እንደምታደርጉት እኮ አውቃለሁ ነው ያለው። ስለዚህ እነዚህን ግለሰቦች ኃጢአታቸውን አልይዝባቸውም እኮ ነው ያለው። ተመልከቱ፣ ይሄ አዚም ወደ ሁለተኛው ሐሳቤ ገብቻለሁ። ዘመነ አዚም ብየዋለሁ። ይሄንን ዘመን ዘመነ አዚም የአዚም ዘመን ነው። ቤተ ክርስቲያን እየወጣች ሳይሆን ቁልቁለት እየወረደች ያለችበት ዘመን ነው። ቤተ ክርስቲያን ለተቋቋመችለት ዓላማ የምትኖርበት ሳይሆን በሌሎች ምድራዊ ነገሮች የተተበተበችበት ዘመን ነው። ይሄ ዘመን የት ነው ያለነው? እንደ ቤተ ክርስቲያን በአስተምህሮ ዘግጠናል። በሞራላዊ ሕይወት ዘግጠናል። መንፈሳዊ ግሽፈት ነው የምንመለከተው። ገንዘብ የመግዛት አቅሙን እንደሚያጣ ግሽፈት እንደሚከሰት መንፈሳዊ ግሽፈት። አምልኮ መልክ አላቸው ኃይሉን ግን ክደዋል ሲል እኮ ምንም ኃይል የለም እዛ ውስጥ የሚባለው ነገር ይባላል፣ ነገር ግን የመስቀሉ ኃይል የለም። ምክንያቱም መስቀሉ መካከለኛ ካልሆነ ሌላ መካከለኛ አለ። መስቀሉ ዳር ይዟል፣ ሰው መካከለኛ ሆኗል። ለምድር ጨው ለዓለም ብርሃን የተባለች ቤተ ክርስቲያን ዛሬ የት ነው ያለችው? የብርሃን ትርጉም ራሱ ጠፍቶባታል። የጨለማ ዘመን ሲሉ የጨለማ ዘመን ትላለች። ጨለማ ምን እንደሆነ እንኳን ጠፍቶባታል። ወደ ይሄ ብርሃን ያስደንቀናል እንዴ? ይሄው እዚህ ላይ ታለ፣ በመስኮትም ብርሃን ሰተት ብሎ እየገባ ነው። ይሄ ብርሃን ያስደንቃል እንዴ? ሐዋርያው ጳውሎስ እኮ ወደሚደነቅ ብርሃን እኮ ነው ያለው። ወደሚደነቅ ብርሃን እኮ ገብተናል። ለምንድን ነው ማንደነቀው ወገኖቼ? ለምንድን ነው ማንደነቀው? ነገር ግን በልባቸው የጨለማ ቁራጭ ካለ ይላል ደግሞ ሉቃስ ላይ። ያ የጨለማ ቁራጭ እኮ ነው። ይሄ ሁሉ ብርሃን እያለ ወደ ብርሃን መንግስት ገብተን ያ መንግስት በሚፈልገው ደረጃ በዛ መጠን እንዳንመላለስ የሚያደርግ የጨለማ ቁራጭ ውስጥ አለ። ወገኖች የብርሃን ትርጉም ጠፍቶብናል። ምናልባት ነብዩ ኢሳይያስ የተባለው ተፈጽሞ ሊሆን ይችላል፣ አላውቅም። ጨለማውን ብርሃን፣ ብርሃኑን ጨለማ፣ መራራውን ጣፋጭ፣ ጣፋጩን መራራ ይላሉ ይላል። በዛ ዘመን በየትኛው ዘመን? በዘመነ አዚም፣ የአዚም ዘመን ላይ ነው ያለን ወገኖች። የብርሃንን ልኬት የጨለማን ልኬት መንፈሳዊ በሆነ ስሌት ቤተ ክርስቲያን ለዓለም ማሳየት ሲገባት ዓለምን እያስተጋባች ነው። የጨለማ ዘመን ብርሃን ወጣልን። ሰባኪዎቿም ትሻገራለህ ይሉናል።
ያሻግሩናል። በየሳምንቱ ይሄ ህዝብ እየተሻገረ ነው። ከየት ወዴት ብሎ አልጠየቀም እንጂ እየተሻገረ ነው። እኔ አላውቅም፣ እያመላለሱት እንደሆነ አላውቅም። ወንዝ እያሻገሩ እንደገና መልሰው እንደገና እያሻገሩት እንደሆነ አላውቅም። ብዙ መዝሙሮች ወገኖች ተጣመዋል፣ ትርጉማቸውን አጥተዋል። በዚህ በዘመነ አዜብ ከክብር ወደ ክብር እንገለጣለን፣ እንሄዳለን ይላል አይደል? እንለወጣለን ይላል። ምን ማለት ነው ይሄ? መንፈሳዊ ትርጉሙን ያጣ ይመስለኛል። ይህን ብለን ስንዘምር ከእግረኝነት ወደ ብስክሌተኝነት፣ ወደ ሞተር ብስክሌተኝነት፣ እንደገና ወደ ባለባጃጅነት፣ ወደ ባለ መኪና። ይሄ ይሆን እንዴ? ይሄ ይሆን እንዴ ክብር ከክብር ወደ ክብር የሚባለው? እርር ይበል ጠላቴ፣ ድብን ይበል ጠላቴ። የትኛው ጠላት ነው? ጎረቤት ነው ወይስ ሰይጣን ነው? የትኛው ጠላት? ወገኖቼ በገላትያ ጊዜ ዘመን የነበሩ እነዚህ የሌላ ወንጌል የተለየ ወንጌል ሰባኪዎች ትልቁ ችግራቸው የነበረው እኮ እንዴት ከብሉይ ኪዳን ወደ አዲስ ኪዳን እንሂድ ነው። የሽግግር ችግር እኮ ነው። አዲስ ሆነባቸው። እንዴት በክርስቶስ መስቀል ብቻ እነዚህ አሕዛብ እንደው አሁን እኛ የምናውቃቸውን የብሉይ ኪዳን ሕግጋቶች ሳያውቁ ሰተት ብሎ ወደ እግዚአብሔር መንግሥት ሊገቡ ነው። እስቲ መጀመሪያ ወደ ይሁዲነት ይግቡና ከዛ በኋላ ክርስትና በደንብ ይገባቸዋል አሉ። ክርስትና እንዲገባን ወገኖች የባርነት ጥልቅን ማወቅ ነው ብያለሁ ቅድም። ብሉይ ኪዳን አይደለም። ብሉይ ኪዳን የኛ ኪዳን አይደለም ወገኖች፣ ወደድንም ጠላንም የእስራኤል ሕዝብ ኪዳን። እኛ በአዲስ ኪዳን የምንመላለስ ሰዎች ነን። አንዳንድ ሰዎች ያለ ብሉይ ኪዳን አዲስ ኪዳንን መረዳት አይቻልም። ያለ አዲስ ኪዳን ብሉይ ኪዳንን መረዳት አንችልም። አታንብቡት ወገኖቼ። እኔ ማርሲዮን እንደሚባለው የስህተት አስተማሪ ቆርጣችሁ አውጡ እያልኩ አይደለም ብሉይ ኪዳንን። ሁለተኛዋ ልጃችን እዚሁ ባለቤቴ ደግሞ ስላለች ፊት ለፊቴ ገና በ12 ዓመቷ ነው ዳዊትን የጠላችው። ምን አለች? የቪዲዮ ክሊፑን አይታለች መዝሙር ላይ ጎልያድን ሲጥለው በድንጋይ በኋላ አንገቱን በጎራዴ ሲቆርጥ ይግደለው፣ አንገት መቁረጥ ምን አመጣው አለች። አንገት መቁረጥ ምን አመጣው? Sunday school አስተማሪ ከጠፋ እስቲ ነይ በእናትሽ ወይ ና እባክህን ዛሬ ቃል አካፍላቸው ይባላል። ሶሪያ ተከባ የእስራኤል ሕዝብ ኩስ ይበላ ነበር። ኩስ የሽንኩርት አይነት ነው እኮ፣ እንደው በትክክል እንኳን አይተረጎም እኮ ብሉይ ኪዳን ወገኖች። ብሉይ ኪዳን እኮ ከነ ጦርነቱ ከነ ደም መፋሰሱ ዘግናኝ እኮ ነው ለነዚህ ሕፃናት። እኛም ትንሽ ሰብአዊ መብት የገባን ሰዎች እኮ እንሳቀቃለን እንሳቀቃለን ወገኖች። ዛሬ ጦርነቱ የሙሴ ጦርነት የዳዊት ጦርነት እየተባለ እኮ ነው ወገኖች። ብሉይ ኪዳንን ብቻ እኮ እየሰበክን እኮ እየወረድን እኮ ነው ያለ አዲስ ኪዳን። የትኛው ኪዳን ውስጥ ነው እየኖርን ያለን? የትኛው ኪዳን ውስጥ ነው እኮ እየተመላለስን ያለ ነው? ይህን ልንጠይቅ ይገባል። ምንድን ነው የሚያስተምረን ብሉይ ኪዳን? በመጽሐፍ አናት ስለ እኔ እንደተጻፈው ይላል ክርስቶስ ኢየሱስ፣ መጽሐፍት ሁሉ ስለ እኔ ያወራሉ ነው ያለው። ብሉይ ኪዳንን ካነበብን ስለ ክርስቶስ ኢየሱስ እንዲያወሩ የሚደረጉ ጥቅሶችን፣ ቦታዎችን እየመረጥን እነዛን ሌሎቹን ደግሞ ትክክለኛ በሆነ አተረጓጎም፣ መጽሐፍ ቅዱሳዊ አተረጓጎም እየተረጎምን ሊሆን ይገባል። የእስራኤል አምላክ ይባላል፣ የኢትዮጵያ አምላክ። ምንም ሳናፍር እኮ የኢትዮጵያ አምላክ እኮ እያለን ነው። ኢትዮጵያ እጆቿን ታነሳለች እያለን እኮ እንዴ አፈር ትልሳለች የሚለውስ ጥቅስ እንዴ ኢትዮጵያን ያውቃታል ወይ እግዚአብሔር? ኬንያዊ ሆኖ መፈጠር አይሻልም እንዴ? ለነገሩ እንትናዊ እንትናዊ ሆነን አንፈጠርም። የሰው ታሪክ ያመጣው ነገር ነው እንጂ እግዚአብሔር ሲፈጥረን እንደዛ አልፈጠረን። ድንበርና ዳርቻ አበጀላቸው ይላል፣ አለቅ። ግን ሁለት እግር ስለሰጣቸው እነዚህ ሁለት እግር ያላቸው ፍጥረታት ከአንድ ቦታ ወደ ሌላ ቦታ ጥሰው ሊሄዱ ይችሉ ነበር ያለ ፓስፖርት። ግን ዘመኑ ያን አይፈቅድም። እሺ ብለናል። ግን የኬንያ አምላክ ብለው አያውቁም። የኬንያ ክርስቲያኖች እንዴት የተባረኩ ናቸው። አስቸጋሪዎቹ የት ነው ያሉት? እዚህ አይደለም እንዴ? የኢትዮጵያ አምላክ የኢትዮጵያ ከሆነ አልፈልግም፣ አልፈልግም። እሱ እግዚአብሔር አይደለም፣ ጣዖት ነው። በቦታ የተወሰነ አምላክ አምላክ ሊሆን አይችልም። የሁሉም ፍጥረት አምላክ ሊሆን አይችልም። አንድ የራሻ እውቅ ጸሐፊ ዶስቶየቭስኪ ምን አለ? አገሩን ሁሉ ስወድ አጠገቤ ያለውን ወንድሜን እጠላለሁ አለ። ወገኖች፣ አንድ የሚያደርገን አገራዊ ፍቅር አይደለም። አንድ የሚያደርገን ባንዴራ አይደለም፣ ወይም ባንዲራም ልንለው እንችላለን። በኢትዮጵያ ከጣሊያን የመጣ ቃል ነው። ለዚህ ነው በእነሱ ባንዴራ ስለሚሉት እንደዛ ያልኩት። ባንዲራ ግን አይባልም። ቃላት ለማስተማር አይደለም የመጣሁት። ነገር ግን ይሄ ባንዴራ ወይንም ባንዲራ ኢትዮጵያ የምትለው ወይንም አንዳንዶች ጠመም አድርገው ጊዮርጊስን ጆርግስን ማለት ትችላላችሁ፣ ይፈቀዳል። ባንዲራ የሚሉት ትክክለኛ የአማርኛው ቃል ሰንደቅ ዓላማ ነው። ሰንደቅ ዓላማም አንድ አያደርገንም። አንድ የሚያደርገን ከማይጠፋው ዘር መወለዳችን ነው። የክርስቶስ ኢየሱስ መስቀል እሱ ብቻ ነው አንድ የሚያደርገን። እሱ ብቻ ነው የሚያስታርቅ። ካልሆነ አገር እየወደድን ሰውን ልንጠላ እንችላለን። እረር ይበል ጠላቴ፣ ድብን ይበል ጠላቴ፣ ጠላቴ ካልጠፋ እኔ አልኖርም። የእብድ ህልም ነው ወገኖች። እብድ ብቻ ነው ብቻውን መኖር የሚፈልገው። ሁሉም ጠፍቶ እየተዝናና ሱቆቹ ሁሉ ክፍት ናቸው፣ ገንዘብ በቃ እንደዛ የሚፈልገው እብድ ብቻ ነው ወገኖች። ዘመኑ ዘመነ አዚም የእብድ ዘመን ነው። የእብድ ዘመን ነው። እብድ ብቻ ነው ጠላቱ ጠፍቶለት መኖር የሚፈልገው። ወገኖች ከዳዊት እንማር። በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ይጥፋ እኮ አላለም፣ ይኑር ይኑር። ይህንንም እንኳን ስል ምናልባት እንደምትረዱት ያ ጠላት የተባለው እሱም እየኖረ አይደለም ወገኖች። ወዳጅና ጠላትን በእግዚአብሔር መስፈርት እንስፈረው። ጠላት የሚለው የእግዚአብሔር ቃል አዲስ ኪዳን ሰይጣን ብቻ ነው፣ ሰው አይደለም። በዘመነ አዚም ግን ብዙ የተነዋወጡ የተገለባበጡ ነገሮች አሉ። ቤተ ክርስቲያን እንዳልኳችሁ ዝቅጠት ውስጥ ነው ያለችው። መንፈሳዊ ግሽፈት ነው ያለው። ምሳሌው እንግዲህ መጽሐፍ ቅዱስ ላይ ማቴዎስ ላይ እንደምታዩት የምድር ጨው ነው ላይ ጨው እንደ ምሳሌነት ተጠቅሟል። እንደ ቡና ልጠቀም። እኔ ከ14 ዓመት ጀምሮ ማኪያቶ መጠጣት ጀምሬያለሁ። ያው ጠዋት በሻይ ጀምርና በኋላ ወደ ቡና አድጋለሁ እና መነቃቃትን ይፈጥራል። ያን ነው ስሜት የምረዳው። መነቃቃትን ይፈጥራል ቡና። ግን አንዳንድ ሰዎች አሉ ቡና ይጠጣሉ፣ የማያነቃቃ ቡና፣ በእንግሊዝኛ decaffeinated ይላል አይደለም? ካፌን የሌለው የማነቃቃት ኃይሉ የወጣ ቡና ማለት ነው። ክርስትና decaffeinated ሆኗል በምድራችን ላይ። እውነቴን ነው የምላችሁ ወገኖች፣ decaffeinated የሆነ ክርስትና፣ የማያነቃቃ ክርስትና፣ የአምልኮ መልክ አላቸው ግን ኃይሉን ክደዋል። ኃይል የሌለው ቡና ማለት እንደመጠጣት ማለት ነው። ለምድር ጨው መሆን ስንችል፣ ለዓለም ብርሃን መሆን ስንችል ራሳችን የሚያጣፍጠን ገና እንፈልጋለን ወገኖች። ገና ጨው መሆን አለብን። ገና ካፌ ልክ እንደ caffeinated መሆን አለብን። እንደዛ ቡና። በ80ዎቹ ጀምሮ የብልጽግና ወንጌል ያው በምድራችን እየተስፋፋ እንደሆነ ታውቃላችሁ። ወደ ኋላ ዞር ብዬ የጀመርኩ ስለ ብልጽግና የሚለውን ቃል ራሱ መጥራት በጣም የሚያስፈራ ጊዜ ስለሆነ ተጠንቅቄ ነው። የብልጽግና ወንጌል ዛሬ የኛ ሌላ ወንጌል አንዱ እንደው መጥራት ካለብን የብልጽግና ወንጌል ነው። ያ ሌላ ወንጌል የሚባለው የብልጽግና ወንጌል ነው። ትበለጽጋለህ፣ ትባረካለህ፣ ትወጣለህ፣ ትጠረምሳለህ። መልእክቱ ይሄ እኮ ነው። በጣም የሚያሳዝነው ይሄ ሌላው ወንጌል ከእውነተኛው ወንጌል ጋር አብሮ ተቀራርቦ ነው የሚሰራው፣ ለመለየት እስከሚያስቸግራችሁ ድረስ። በቤተ ክርስቲያን ተሐድሶ የመጣ መስሎ የነቢያትና የሐዋርያት አገልግሎት መመለስ አለበት ያልንበት ዘመን ነበረ። ያው በ Crusaders ወይንም Christian Temple ለ7 ዓመታት በአገልግሎት እንደቆየው አንዳንዶቻችሁ ስለምታውቁ ነው ይህን የምላችሁ። የማውቀው ትምህርት ነው። መታደስ አለበት፣ ነቢያት መነሳት አለባቸው፣ ሐዋርያት መነሳት አለባቸው የሚል አስተምህሮ ነበር። በኋላ አገልጋዩ ለእንትን ይጠቀማል፣ ለ promotion አስተማሪ መቼም የሚፈልግ የለም። በቤተ ክርስቲያን አገልጋዮችን አደረገ ሲል ኤፌሶን 4 ላይ ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ መጋቢዎችና አስተማሪዎች ነው። አስተማሪዎችን ማንም አይፈልጋትም። ነገር ግን ከወንጌል አይጀምር።
ወንጌላዊ መባል በጣም ብርቅ ነበር በሆነ ወቅት። ቀጥሎ መጋቢ መባል፣ ፓስተር መባል። በኋላ የነቢያትና የሐዋርያት አገልግሎት ይታደስ ሲባል አንዳንዱ ነብይ ማለት ጀመረ ማለት ነው። ቀጥሎ ሐዋርያም ተደፈረ። በኋላ ሲመለከቱ የዚህ ግሽፈትን የተረዱ አንዳንድ አገልጋዮች አይ ረክሷል፣ ነቢይም ሐዋርያም ረክሷል እና አንተ ታዲያ ምንድን ነህ? የእግዚአብሔር ሰው። የእግዚአብሔር ሰው እኔ እንደ ሌላው ተራ በተራ የምገኝ ማለት ከማንም ሰው ጋር የምገኝ ሳልሆን ለየት ያልኩ ነኝ ለማለት ነው። ታዲያ ሌላው የምን ሰው? የእግዚአብሔር ሰው ከሆነ እሱ የእግዚአብሔር ሰው። ቀጥሎ አምባሳደር። በኋላ ደግሞ ያቺ ነብይ የምትለው እንደገና recycle አደረገችና በእንግሊዘኛ መጣችው prophet። ወንዱም ሴቱም prophet ነው የሚባለው። ሴት በእንግሊዘኛ prophetess ነው የምትባለው አይደል እንዴ? ግን እዚሁ ሁለቱንም አንድ ላይ prophet ስለሚሏቸው ይመስለኛል ሴቶቹም ትንቢት ሲያመጡ፣ ሲናገሩ፣ ሲያገለግሉ ድምፃቸውን እንደ ወንድ ጎርነን እንዲያደርጉ ተገደዱ ማለት ነው። Sarcasm ነው ይሄ፣ ምጸት የሚባል ነገር አለና literally እንዳትወስዱት፣ ቀጥታ እየተናገርኩ አይደለም። ከዛ በኋላ ነብይም በጣም ያነሰባቸው major prophet፣ በመጽሐፍ ቅዱስ እነዚህ ዋና ዋና የሚባሉ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል ምናምን አሉ። እነሱ major ናቸው prophet ኦቹ። ከዛ በኋላ ንዑሳን የሚባሉ አሉ እና minor፣ ማንም minor prophet ነኝ ብሎ የሚጠራ የለም። የሚገርማችሁ ግን ቀጥታ ከ prophet ነት ወደ ምንድን ነው? ወደ major prophet ነት። ተቀብቻለሁ ካለ አንድ ሰው በቃ የሆነ ቦታ ሄዶ ተነስቶ ይመጣል። አስነሳው እግዚአብሔር ይባላል። ተነስቶ ይመጣል የሆነ ቦታ ሄዶ። ያ ቦታ ምናልባት ተገልጦላችሁ ሊሆን ይችላል። እኔም እዛ ቦታ መሄድ አለብኝ መሰለኝ። እዛ ቦታ ከሄድክ ተነስተህ ትመጣለህ። ወደ አዲስ አበባ ትመጣለህ። ተነስተህ ተቀብተህ። ወገኖች፣ እነዚህ አገልጋዮች ጋር መሄድ ጠንቋይ ጋር ከመሄድ አይለይም። በስህተት ከዚህ በፊት Bible study ላይ ተናግሬያለሁ። በስህተት አንዳንዶች ምን ይላሉ? Prophet ለማለት profit ይላሉ። እኔ ግን ወገኖች አልተሳሳቱም ነው የምለው። ምክንያቱም ጥቅም አለበታ። Profit የሚለው ቃል የእንግሊዝኛ ጥቅም ነው አይደለም? እና ነብይና ጥቅም አንድ ላይ እየሄዱ ነው። አልተሳሳቱም እነዚህ ሰዎች በእውነት ተሳስተው ትክክለኛውን ነገር ነው የተናገሩት። ጥቅም ነው ወገኖቼ፣ profit ነው። የሚሄደውም ደግሞ አማኝ ለ profit ነው የሚሄደው፣ ሰጥቶ ሊቀበል ነው። ያኛው ቃል ያወጣል፣ ይሄኛው ደግሞ ገንዘብ ያወጣል። የማውጣት አገልግሎት ነው። ተመልከቱ፣ እዚህ ዝቅጠት ውስጥ ነው የገባነው። እዚህ አይነት ውድቀት ውስጥ ነው የገባነው እንደ ቤተ ክርስቲያን። ተመልከቱ፣ ምዕመኑ አይጠይቅም። ተንበርከክ፣ እሺ። እጅህን አንሳ፣ እሺ። ተንከባለል፣ እሺ። ሳር ብላ፣ እሺ። ሳውት አፍሪካ አይታችኋል። ሳር ሲበሉ ሂዱ፣ ዛሬ ባርኮታል፣ ሂዱ ሂዱ፣ ሳር ይግጣሉ። እሺ። እዚህስ እንዴ? ማስቲካ አኝኪ፣ እንኪ ትወልጃለሽ፣ እሺ። ጨጓራሽን ነው የሚያምሽ፣ እዚህ አፍሽን ክፈቺ ቱ፣ እሺ። እግዚአብሔር ያሳያችሁ እዚህ አይነት ውርደት፣ እግሩን የታጠበበትን አገልጋዩን እስኪያጠጣ እንዲህ አይነት ውርደት ለመናገርም ይከብዳል፣ ለመናገርም ይከብዳል። እንደዚህ አይነት አገልግሎት፣ እንደዚህ አይነት ዝቅጠት። ህዝቡ እኮ ይወጣል ይገባል። እኔ እንዴት የስሜት መንደር ስለሆነ ስሜትን ስለሚነካካ ስሜትን ስለሚኮረኩር ህዝቡ አይጠይቅም። አጨብጫቢ ትውልድ ነው የፈራው። ያጨበጭባል፣ ይጨፍራል፣ ያመሰግናል፣ አይጠይቅም። እነዚህ ቡቲክ ደጃፍ ላይ የሚቀመጡትን አሻንጉሊቶች አይታችኋል። የሚቆሙት አንዳንዴ የሚገለበጡት ራሳቸው አይደሉም የሚገለበጡት። ይመጣና ይገለብጣቸዋል። ከፈለገ ሱሪ ብቻ ለማሳየት ከፈለገ ሱሪ ያለብሳቸውና ወገባቸው የተቆረጠ ነው ይደረድራቸዋል። እንደገና መሬት ላይ ያስተኟቸዋል፣ ያቆሟቸዋል። በቃ ጠዋት አውጥቶ ቡቲክ የሚሸጠው ነጋዴ እንደሚያደርጋቸው ነው የሚሆኑት። እነዚህ አሻንጉሊቶች ምንድን ነበር የሚባሉት? Mannequin። ያው ልጄ እያለች እየረዳችኝ ነው። እኔ ላቲን አልተማርኩም፣ ግን በላቲን ምን ይባላል አሉ? Torso።
ቶርሶ አላልኩም፣ አደራ በሚዲያ የምትከታተሉ torso ነው ያልኩት። አንዳንዴ ስናገር አንዳንድ ቃላቶችን ዋጥ ፊደላትን ዋጥ ስለማድረግ እንዳልሳሳት ፈርቼ torso፣ ምእመኑ torso ሆኗል። ቤተ ክርስቲያን ራስ ይሁን እነዚህ torso ዎችን አንድ የሚያደርጋቸው ራስ የላቸው ማለት ጭንቅላት ሊኖር ይችላል፣ ግን ራስ የለም። ክርስቶስ ኢየሱስ እንደ ራስ የሌላት ቤተ ክርስቲያን torso ናት። ወደ torso ነት የተለወጠች። ኢየሱስ ክርስቶስ በሕይወቱ ራስ ያልሆነ ገዢ ያልሆነ ምእመን torso ነው። እነዚህ prophet ኦች፣ major prophet ኦች፣ major major prophet ኦች የሚያወጡት የሚያገቡት። እናንተ የማታስተውሉ የገላትያ ሰዎች አዚም ያደረገባችሁ ምንድን ነው? ዛሬ ወገኖች አዚማችን ምንድን ነው? ሁለተኛ ሐሳቤ በዚህ ጥያቄ መደምደም ፈልጋለሁ። የመጨረሻው ሶስተኛው የጨለማን ጥልቀት ዝም ብለን አተኩረን በማየት የብርሃን ፍንጣቂ መፍጠር አንችልም። ችግሩን ብቻ አዚሙን ብቻ ልነግራችሁ አልፈልግም ወገኖች። መጀመሪያ መልእክቴን ስጀምር ስለ መስቀል ነገርኳችሁ። እውነተኛ ትርጓሜው ክርስቶስ ኢየሱስ ለእኔ ኃጢአት ሞቷል፣ እኔም አብሬው ተሰቅያለሁ፣ አዲስ ፍጥረት ሆኛለሁ፣ ከእግዚአብሔር ጋር የታረቅኩ፣ ከወገኔ ከጎን ካሉት ጋር የታረቅኩ ነኝ። ነገር ግን በዚህ ሕይወት በሙላት እንዳንመላለስ ምን አለ? አዚም፣ ዘመነ አዚም አለ። ይህንን ነው መስቀለኛ መንገድ ልለው የፈለግኩት። መስቀለኛ መንገድ ስል አራት መንታ መንገድ ማለት አይደለም። ነገር ግን አንድ መንገድ ሄዶ ሄዶ ወደ ሁለት የሚቀየርበትን ስፍራ ማለት ነው። መስቀለኛ መንገድ ነው። ሰዎች ሲነዱ ይቆዩና ቤት በኩል ነው ይሄ ነገር ብለው ይጠይቃሉ አይደል? እንትን ከሌለ በተለይ አመላካች የሆነ sign post ከሌለ መጠየቁ አይቀርም። በዚህ ነው፣ በግራ ነው፣ በቀኝ ነው የምታጠፈው። በተለይ በውስጥ ውስጥ ስትነዱ አዲስ አበባ ውስጥ ያው የምታውቁት ነገር ነው። አሁን ቤት በኩል ልታጠፍ፣ በግራ በኩል ልታጠፍ ወይ በቀኝ በኩል? አዎ በቆሻሻ ገንዳው በኩል በቀኝ በኩል ታጠፍ እየተባለ ነው የምንነዳውና እዚህ አይነት መስቀለኛ መንገድ ላይ ደርሰናል። በዚህ ዘመን አዚም የትኛው ነው መከተል ያለብን? ውሳኔያችን የሚጠየቅበት የሚፈለግበት ጊዜ ነው። ገላትያ 5:24 እኮ ስታነቡ በክርስቶስ ኢየሱስ የሚያምኑት ስጋን ከክፉ መሻቱና ፍላጎቱ ጋር ምን ብለውታል ይላል? ስቅለት። ካሁን በኋላ ለዚህ ሞታችኋል። ይሄ ማለት እንግዲህ ምዕራፍ 5 ሁለት ነገሮችን ነው የሚያሳየው። የስጋ ስራም የተገለጠ ነው፣ የመንፈስ ስራ ደግሞ እንደዚህ ነው ብሎ የሚነግረን ስፍራ ነው። ወደዛ አንሄድም። ነገር ግን ምዕራፍ 5ን በዚህ አይን ልትመለከቱ ትችላላችሁ። ለመዝጊያ ያክል ግን ቁጥር 4ንና 5ን ብቻ ላነብ። እዚሁ ምዕራፍ 3 በእርግጥ ለከንቱ ከሆነ ይህን ያክል መከራ የተቀበላችሁት እንዲያው ነውን? እግዚአብሔር መንፈሱን የሚሰጣችሁ በእናንተ ዘንድ ተአምራትን የሚሰራው ሕግን ስለጠበቃችሁ ነው ወይስ የሰማችሁትን ስላመናችሁ ነው ብሎ ነው እዚህ ላይ አንድ በጣም ቁልፍ ቃል አለች፣ ከንቱ የምትል ቃል። ከክርስቶስ ኢየሱስ ጋር ይህን ያክል መከራ የተቀበላችሁት በዚህ በአዲስ ሕይወት ምክንያት ለከንቱ ነውን? ከንቱ አታድርጉት ማለት ነው። ወይንም ሕይወታችሁን ከንቱ አታድርጉት ለማለት ሐዋርያው ጳውሎስ ምን ይላል? የክርስቶስ ኢየሱስን ሕይወት ከንቱ አታድርጉት። ክርስቶስ ኢየሱስን ሕይወት ከንቱ አድርገን የኛ ሕይወት ሊባረክ አይችልም። ዛሬ እኮ የስፍራ ቅይር ሊሆን ይችላል። የእኛን ሕይወት አልምተን የክርስቶስ ኢየሱስን ግን ከንቱ ልናደርገው እንችላለን። በስጋ ነው የምንለው። በመንፈስ ግን የክርስቶስ ኢየሱስ ሕይወት ከንቱ ካደረግን መንፈሳዊ ሕይወታችን ሊለማ አይችልም፣ ሊባረክ አይችልም። ልጆች ከሆናችሁ ወራሾች ናችሁ ነው የሚለው አይደለም? ይህንንም እኮ አጣሞታል ጠላት በቤተ ክርስቲያን ውስጥ። ልጅ ከሆንክ እያለ እንደፈተነው ሰይጣን ኢየሱስን አማኞችንም እኮ ልጅ ከሆንክ የት አለ ማትባረከው? የት አለ ማትወርሰው? ወገኖች ቦታ ለመውረስ አይደለም የተጠራ ነው። ምድራዊ ነገር ለመውረስ አይደለም የተጠራ ነው። የተጠራ ነው የዘላለምን መንግስት ለመውረስ ነው። ከንቱ አታድርጉት። ትልቅ ዋጋ የከፈለበትን ክርስቶስ ኢየሱስ ያን መስቀል ከንቱ አታድርጉት፣ ከንቱ አታድርጉት። የክርስቶስ ኢየሱስን የከፈለውን ዋጋ ዋጋ እንስጠው። ያን ጊዜ ሕይወታችን ከንቱ አይሆንም። ብዙ ጊዜ ትንስሽ ስትጸልይ ስምህን አክብረው ትላለች። እውነት የጌታ የኢየሱስ ክርስቶስ ስም ይክበር። የእሱ ስም ሲከብር የእኛ ሕይወት ይባረካል፣ መንፈሳዊ ሕይወታችን ይባረካል። የእሱ ሕይወት ከንቱ ሆኖ ተዋርዶ የእኛ ሕይወት ሊባረክ አይችልም። ስለዚህ በዚህ መስቀለኛ መንገድ ቆመን ቁርጥ የሆነ ውሳኔ መወሰን አለብን። በየትኛው መንገድ? በመስቀሉ መንገድ፣ በእውነተኛው ወንጌል መንገድ፣ በተለየው ወንጌል መንገድ አይደለም። በስህተት ወንጌል መንገድ አይደለም። በብልጽግና ወንጌል መንገድ አይደለም። በትክክለኛው ወንጌል መንገድ እግዚአብሔር እንድንራመድ ሁላችንንም ይርዳን። ወገኖቼ፣ ሁላችንንም እግዚአብሔር ይርዳን። ዘመኑ እጅግ ከባድ ነው። ነገር ግን ከባድ ከሆነው ከእግዚአብሔር ከባድ ከሆነው ከዘመኑ አዚም ይልቅ የእግዚአብሔር ብርታት እጅግ ይበልጣል። መንፈስን የሰጣችሁ በምንድን ነው? የሥጋን ሕግ በመፈጸም ወይስ በእምነት ነው እኮ ነው የሚላቸው። ወገኖች፣ ምድራዊ ወንጌል፣ የተለየው ወንጌል፣ የብልጽግና ወንጌል መንፈሳዊ ኃይል አይሰጣችሁ። በስጋ ልትነቃቁ ትችላላችሁ። ሞራላችሁ ከፍ ብላችሁ ልትወጡ ትችላላችሁ። መንፈሳችሁ ግን እንደ ከሳ እንደ ቀጨጨ ነው የምትወጡት። ምክንያቱም እውነተኛ የመንፈስ ኃይል የለም። እውነተኛው ወንጌል ግን የመንፈስ ቅዱስ ኃይል አለው። Empowerment አለው። የመንፈስ ኃይል ማስታጠቅ አለ ወገኖች። ስለዚህ ይህን የምታገኙት የክርስቶስን ሕይወት ከንቱ ካላደረጋችሁ ነው ነው የሚለን ሐዋርያው ጳውሎስ። እግዚአብሔር ይርዳን።